እስራኤል በኢራን ላይ አዲስ ወታደራዊ እርምጃ ለመውሰድ እየተሰናዳች መሆኑንና ከአሜሪካ የይሁንታ ፍቃድ ብቻ እንደምትጠብቅ ሲገለጥ፣ የእስራኤሉ ጠቅላይ ሚኒስትር ፊልስጤም እንደ ሀገር ትመሰረት ዘንድ የሚቀነቀን ማንኛውም ስሌት በሙሉ እስራኤልን ለማጥፋት የተሰላ ቀመር ነው ሲሉ ተደምጠዋል። ዋይት ሀውስ ጉብኝት ላይ የነበሩትና በዓለም አቀፉ የወንጀል ፍርድ ቤት የእስር ትዕዛዝ የወጣባቸው ሰው የአሜሪካውን ፕሬዝዳንት ዶናልድ ትራምፕን የኖቤል የሰላም ተሸላሚ አድርጊያቸዋለሁ ሲሉ ለኖቤል ሽልማት ኮሚቴ ደብዳቤ መላካቸውን ሲገልጡ እንዲያውም እንዲያውነሽ እንኳንስ ዘንበቡሽ አስብለዋል። አሜሪካ ከእስራኤል ጋር ተጣምራ በኢራን ላይ ጥቃት ከፈጸመች በኋላ መተማመን ቀረ ያሉት የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን አሁን አሜሪካ በኢራንና በእስራኤል መካከል ታደራድራለች ብሎ ማመን በኢራን ላይ ጥቃት እንደመፈጸም አውቆ ወዶና ፈቅዶ መተው መሆኑን ገልጠው ለአሜሪካው ፕሬዝዳንት ዶናልድ ትራምፕ፣ ትራምፕ ሆይ፣ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምላስ ተወስውሰው ከኢራን ጋር ወደ ጦርነት ለመግባት አይወስኑ። ይህንን የምሎት ከፍርሃት የተነሳ አይደለም፣ ይግባዎት፣ ያ ጦርነት ለእርስዎም ለሀገሮም የሚበጅ አይደለም ሲሉ ጥብቅ መልእክት አስተላልፈዋል። በዚያ በመካከለኛው ምስራቅ ቀጠና ምድር ቀጣዩ አስከፊና ከባዱ ትንቅንቅ በእስራኤልና በቱርክ መካከል ይሆናል የሚሉ የስጋት ዜናዎች እየወጡ ሲሆን፣ በኢራንና በእስራኤል በዚያ በ12ቱ ቀናት ጦርነት ኢራን በእስራኤል ላይ ከዚህ ቀደም ታይቶ የማያውቁ ውድመት ማስመዝገቧም ተገልጧል። የብሪቲሽና የአሜሪካ ጥምር ዜግነት ያላት ጋዜጠኛና ደራሲ ሄሌና ኮቢን የኢራንና እስራኤል የ12ቱ ቀናት ጦርነት "Israel suffered very bad damage during the war, damage it has never suffered before" ነው ያለችው።
Corporate media. Meantime, the basic fact that Israel suffered very bad damage during the war, damage it has never suffered.
የተከበራችሁ ውድ ቻናላችን ቤተሰቦች እንደምናላችሁ። እነዚህንና ሌሎች ዝርዝር መረጃዎችን በሰዓቱ ፕሮግራማችን ከዚህ እንደሚከተለው ማቅረብ እንጀምራለን። አብራችሁን ቆዩ። የሁለቱ ወዳጅ ሀገራት መሪዎች የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀድሞም ጀምሮ ፍቅራቸውና መተማመናቸው የተለየ እንደሆነ ይነገራል። በእርግጥ ግን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኔታንያሁን በጣም ያሳዘኑበትና ያስከፉበት ጊዜም እንዳለ ግልጥ ነው። እንደ አብነትም በቅርቡ እንኳን ትራምፕ ከየመን ሀውቲዎች ጋር ስምምነት መፈራረማቸውን የእስራኤል ባለስልጣናት አያውቁም፣ መረጃውም አልነበራቸውም። እናም ኔታንያሁና ያስተዳደራቸው ባለስልጣናት በንዴትና በእልህ መንዘርዘራቸው ሲገለጥ፣ የእስራኤሉ ሹማምንት ሌላው ቀርቶ በአሜሪካ አደራዳሪነት እስከ አምስተኛው ዙር የተካሄደውን ድርድርም ሳይቀር መጸየፋቸውን ሲገልጡ እንደነበር አይዘነጋም። በዚያ የሁለቱ ሀገራት ድርድር ሂደት እስራኤል ኢራንን ለመምታት ከአንድም ሁለት ሶስት ጊዜ መሳሪያዋን ወልውላ እንደነበርም ይታወቃል። ውስጡን ለቄስ ቢሆንም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በጥብቅ ማስጠንቀቃቸውና መገሰጻቸውም ይታወሳል። ኢራንና እስራኤል የኋላ ኋላ ላይም በአውሮፓውያኑ ከሰኔ 13 ቀን ጀምሮ ለ12 ቀናት ወደ ጦርነት ሲገቡ ኢራን በእስራኤል ላይ ከዚህ ቀደም ታይቶ የማያውቅ ውድመት ማስመዝገቧ ነው የተገለጠው። የብሪቲሽና የአሜሪካ ጥምር ዜግነት ያላት ጋዜጠኛና ደራሲ ሄሌና ኮቢን የኢራንና እስራኤል የ12 ቀናት ጦርነት በሚለው መጽሐፏ "Israel suffered very bad damage during the war, damage it has never suffered before" ነው ያለችው። ደራሲዋ ሄሌና ኮቢን ከኢራን ጋር በነበረው የ12 ቀን ወታደራዊ ግጭት ወቅት እስራኤል በጦርነቱ ወቅት ከዚህ በፊት ያላጋጠማትና አይተው የማታውቀው በጣም የከፋ ጉዳት ደርሶባታል ስትል ነው የገለጠችው። የሳተላይት መረጃዎች እንደሚያሳዩትም ሰኔ 13 ቀን እስራኤል በከፈተችው የጥቃት ጦርነት ወቅት የኢራን ሚሳኤሎች አምስት የእስራኤል ወታደራዊ ካምፖችን በቀጥታ መምታታቸውን አረጋግጠዋል። ስለደረሰው ጉዳት መረጃ በእስራኤል ጥብቅ ወታደራዊ ሳንሱር አማካኝነት ተደብቋል ያለችው ኮቢን፣ የእስራኤል ሚዲያዎች ያንን ለማጋለጥ በጥብቅ ቁጥጥር ስር ቢሆኑም እንኳ የአሜሪካ corporate ሚዲያዎችም ኢራን በእስራኤል ላይ ያደረሰችውን ጉዳት ዝቅ አድርገው ነው የሚያሳዩ ስትል ነው የምትገልጠው። ምክንያቱም ደግሞ አለች ኮቢን፣ በእርግጥ አርታኢዎችና ዘጋቢዎቻቸው እስራኤልን በጣም ደካማ፣ በደንብ ያልተጠበቀችና በጣም ለአደጋ የተጋለጠች አድርገው ማሳየት ስለማይፈልጉ ነው ስትል ገልጣለች። የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን በበኩላቸው በሰጡት ማብራሪያ ሀገራቸው ከአሜሪካ ጋር ያላት ልዩነት በውይይት ልታጠብና ልታስወግደው ትችላለች። ቢሆንም ግን አሜሪካ ከእስራኤል ጋር ተጣምራ በኢራን ላይ ጥቃት ከፈጸመች በኋላ መተማመን ቀረ ያሉት የኢራን ፕሬዝዳንት መስዑድ ፔዜሽኪያን ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ባስተላለፉት መልእክታቸው፣ ትራምፕ ሆይ፣ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምላስ ተወስውሰው ከኢራን ጋር ወደ ጦርነት ለመግባት አይወስኑ። ይህንን የምሎት ከፍርሃት የተነሳ አይደለም። ይግባዎት፣ ያ ጦርነት እርስዎንም ሀገሮንም የሚበጅ አይደለም ነው ያሉት የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን አሉ። አክለውም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ ቀጠና ሙሉ በሙሉ ወደ ሰላም መስመር ለማስገባት ብሩህ አእምሮ እንዳላቸው እናውቃለን። ለዚያ የሚያስፈልገው ደግሞ አንድም እስራኤልን ከአእምሯቸው አውጥተው መጣል፣ ሁለትም ሚስጥራቸውን መቀነስ ያለበለዚያም ግንኙነታቸውን ጨርሶ ማቆም ሲሉ ገልጠዋል። የዚያን የፔዜሽኪያንን ንግግር አመንሽገው የዋጡት የሚመስሉት የዋይት ሀውስ አፈቀላጤ ካሮላይን ሌቪት በሰጡት ማብራሪያም በእርግጥም ፕሬዝዳንት ፔዜሽኪያን የተማሩ አስተዋይ ፖለቲከኛ ናቸው። ትራምፕ በእርግጥም ባለብሩህ አእምሮ ድፍን የመካከለኛው ምስራቅን ቀጠና ወደ ሰላም ለመምራት የበቁ ሰው ናቸው ሲሉ ፕሬዝዳንቱን አሞግሰዋቸዋል። ፔዜሽኪያን የአሜሪካውን ፕሬዝዳንት ዶናልድ ትራምፕን ባቆላመጡበትና ባደነቁበት አንደበታቸው የሀገራቸውን ጠንቅና ባላንጣ እስራኤልን ለሰላም መደፍረስ ዋናዋ ተጠያቂ አድርገዋታል። እስራኤል በአሜሪካና በኢራን ባለስልጣናት መካከል የተካሄደ ባለው ድርድር ሂደት ጣልቃ ገብታ የኢራንን የኒውክሌር ማብላያ ጣቢያዎች ማውደሟና የኢራንን ጦር ኃይል ዋና አዛዦች መግደሏ፣ ወዲያውም የኢራንን የኒውክሌር ጠበብቶች ማስወገዷ የእስራኤልን ጠላትነት የሚያረጋግጥ መሆኑን ፔዜሽኪያን አሳይተዋል። የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን አሉ፣ እረ ለመሆኑ የእስራኤል ጉዳይስ አንድ ጊዜ ቀብረን የረገጥነውን ያህል ነው። ከዚህ በኋላስ አሜሪካንንስ እንዴት ነው ልናምናት እንችላለን? ሲሉ ጠይቀዋል። አሁን አሉ መስዑድ ፔዜሽኪያን፣ አሁን አሜሪካ በኢራንና በእስራኤል መካከል ታደራድራለች ብሎ ማመን በኢራን ላይ ጥቃት እንዲፈጸም አውቆ ወዶና ፈቅዶ መተው መሆኑን ነው ያሰመሩበት። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ አሜሪካ መጓዛቸው ሚስጥር በዋናነት ደግሞ በኢራን ላይ ላቀዱት ጦርነት ይሁንታና ድጋፍ ለማግኘት መሆኑን ከዚያው የሚወጡት መረጃዎች ያሳያሉ። ኢራን ዳግም ወደ ዩራኒየም ማብላላትና ወደ ኒውክሌር ፕሮግራሟ የምትመለስ ከሆነም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራንን እንዳልነበረች አድርገው ለመምታትና ለማውደም እቅድ ይዘዋል። የጦር ኃይላቸውን በተጠንቀቅ አቁመዋል ነው የሚባለው። ኤግዚዮስ የዜና ምንጩ ባሰራጨው ዘገባው የእስራኤል ጦር ኃይል በኢራን ላይ ጥቃት ለመፈጸም ከትራምፕ ፍቃድ ብቻም ሳይሆን ደንዳናና ደዳራ ጡንቻቸውንም ፈልገው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ አሜሪካ ተጉዘዋል ሲል ነው ያስታወቀው። የአሜሪካው ፕሬዝዳንት ዶናልድ ትራምፕም ይሁኑ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የኒውክሌር ማብላያ ጣቢያዎች ላይ የተፈጸመውን ጥቃት በስኬታማነቱ ወደር ወይም አቻ የለሽ ሲሉ ማወደሳቸው አይዘነጋም። ታዲያ በዚያ ልክ የኢራንን የኒውክሌር ማብላያዎች ካወደሙት ዛሬ ስለምን የዳግም ጦርነት ቀመር አስፈለገ? ለራሳቸው የሚቀር ጥያቄ ነው። ሰሞኑን በዋይት ሀውስ ጉብኝት ላይ ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኒያን ወዳጃቸውን የአሜሪካውን ፕሬዝዳንት ዶናልድ ትራምፕን የሰላም የኖቤል ሽልማት አጭቻለሁ ብለዋቸዋል። እንዲያውም እንዲያው ነሽ እንኳንስ ዘንቦብሽ እንዲሉ ኔታንያሁ በዚያ የዋይት ሀውስ የቤተ መንግስት ጣፋጭ ራት ግብዣ ላይ ሆነው ባሰሙት ንግግራቸው ክቡር ፕሬዝዳንት ዶናልድ ትራምፕ፣ እኔ ለኖቤል ሽልማት ኮሚቴ የእርስዎን የእጩነት የሚገልጥ ደብዳቤ ልኬያለሁ ሲሉ ለሚወደው ቅንጭብ ያረግዳል ቢሉም አሊያም እማን ላይ ሆነሽ ማንን ታሚያለሽ ይሉትን መሆኑ ነው። ትራምፕም ቢሆኑ ታዲያ በህንድና ፓኪስታን፣ በሰርቢያና በኮሶቮ እንዲሁም በግብፅና በኢትዮጵያ መካከል ጦርነትን በማስቆም ሰላምን አስጠብቄያለሁ። እናም የኖቤል የሰላም ሽልማት ቢገባኝም ነገር ግን ለእኔ አልተሰጠኝም ሲሉ በቀደመ ንግግራቸው በኤክስ ላይ ጽፎ ማጋራታቸው ይታወቃል። የእስራኤሉ ፕሬዝዳንት ኔታንያሁ በ2019 በእስራኤል በሙስና፣ በማጭበርበርና በታማኝነት ጥሰት ክስ ተመስርቶባቸው እንደነበር የሚታወቅ ሲሆን ለኔታንያሁ ጥብቅና የቆሙት ትራምፕ አሜሪካ በየዓመቱ እስራኤልን ለመጠበቅና ለመደገፍ በቢሊዮን የሚቆጠር ዶላር ታወጣለች፣ ይህንን ደግሞ አንታገስም ሲሉም ትራምፕ ቢቢን ሲሉ አቆላምጠው እሱን አትነኩትም ማለታቸው የቅርብ ጊዜ ትውስታ ሲሆን በኖቨምበር ወር በ2024 ደግሞ ዓለም አቀፉ የወንጀለኞች ፍርድ ቤት በጋዛ የጦርነት ወንጀል ክስ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ ማውጣቱን ቢገልጥም ለኔታንያሁ መከታ ጋሻ የሆኑት ዶናልድ ትራምፕ የዓለም አቀፉ የወንጀለኞች ፍርድ ቤትን የዩናይትድ ስቴትስ የቅርብ አጋር በሆነችው እስራኤል ላይ ያነጣጠረ ህገወጥና መሰረተ ቢስ ድርጊቶችን እየፈጸመ ነው ሲሉ በዓለም አቀፉ የወንጀለኞች ፍርድ ቤት ICC ላይ ማዕቀብ እጥላለሁ ብለው ወደ ስራ መግባታቸውን ገልጠው እንደነበር የሚታወስ ሲሆን እናም ዛሬ ላይ ታዲያ በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ትዕዛዝ የወጣባቸው ሰው የአሜሪካውን ፕሬዝዳንት ዶናልድ ትራምፕን የኖቤል የሰላም ተሸላሚ አድርጊያቸዋለሁ ሲሉ ለኖቤል ሽልማት ኮሚቴ ደብዳቤ መላካቸውን ነው ያስታወቁት። ይህ በእንዲህ እንዳለ ታዲያ እስራኤል ዛሬ ላይ ከኢራን ጋር የገባችበት ጦርነት ሁሉንም ነገር በ12 ቀናት ተወጣሁ ብላ ብታምንም በቀጣይ ከቱርክ ሌላና ከባድ ፈተና ሊገጥማት ይችላል የሚል መረጃ ወጥተዋል። አሁን በኢራንና እስራኤል መካከል ያለው ጦርነት አለቀ ደቀቀ በቃ ከተመ ብለው ከዚህ በኋላ ወደ ሰላም ስምምነቱ አምርተው በሰላሙ ላይ ቢጸኑ እንኳ በዚያ በመካከለኛው ምስራቅ ቀጠና ቀጣዩ አስከፊና ከባዱ ትንቅንቅ በእስራኤልና በቱርክ መካከል ይሆናል ተብሎ ነው የተሰጋው። የቱርኩ የውጭ ጉዳይ ሚኒስትር ሀከን ፊዳን በቅርቡ የኢስላማዊ ትብብር ድርጅት ጉባኤ ላይ እስራኤል ሰኔ 13 ኢራንን በማጥቃት መካከለኛው ምስራቅን ወደ አጠቃላይ አደጋ እየመራች ነው ሲሉ ባሰሙት ንግግራቸው እስራኤል አሁን ጎረቤታችን የሆነችውን ኢራንን በማጥቃት ክልሉን ወደ አጠቃላይ አደጋ አፋፍ እያደረሰች ነው። በፍልስጤም፣ በሊባኖስ፣ በሶሪያ፣ በየመን አሁን ደግሞ በኢራን በግልጽ እስራኤል ላይ የሚታይ ችግር አለ ሲሉም ፊዳን በእስራኤል ላይ የሚደርሰውን ያልተገደበ ጥቃት እንዲቆም ጠይቀው ሁኔታው የክልሉና ዓለም አቀፍ ደህንነትን አደጋ ላይ በሚጥል የአመፅ እሽክርክሪት ውስጥ እንዳይገባ መከላከል አለብን ሲሉም አክለዋል። ከፊዳን ንግግር በኋላም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ምዕራባውያን መሪዎች ለእስራኤል ያለምንም ቅድመ ሁኔታ ድጋፍ ይሰጣሉ ሲሉም ከሰዋል። ቱርክ የመካከለኛው ምስራቅን ድንበሮች በደም እንዲቀየሩ እንደማትፈቅድ አጽንኦት ሰጥተው በፍልስጤም ብቻ ሳይሆን በሶሪያ፣ በሊባኖስና በኢራን የእስራኤልን ዘረፋ ለማቆም የበለጠ አንድነት ማሳየት ለእኛ በጣም አስፈላጊ ነው ሲሉ ለ57ቱ Organization of Islamic Cooperation ወይም OIC አባል ሀገራት መናገራቸው ይታወሳል። እናም እስራኤል ኢራንን በድንገተኛ ጥቃቷ ገሸሽ አድርጋ በምስራቅ ቀጠና ምድር ተጽዕኖ ፈጣሪነትን አሊያም የበላይ መያዟ መስሎ የተሰማት ቱርክ እንደተከፈተ ኬላ እስራኤልን ዝም ብላ በቀላሉ እንደማታልፋት የወታደራዊም የፖለቲካዊም ዘርፍ ተንታኞች ወዲያም የነገር ሰንጣቂዎቹ ጠልቀው ያሳያሉ። እናም በቀጣይ የእስራኤልና የቱርክ ነገር በጥያቄ ቦክስ ሳጥን ውስጥ ያለ ጉዳይ ነው። ሰላም ከልባችን እስከ ዓለም እንዲሆን እየተመኘን የሰዓቱን ፕሮግራማችንን በዚህ አበቃን። ሰናይ ጊዜ።